አሁን ይሄ ያው ከሀገር ወደ ሀገር ይለያያል። የጌጥ የሚባል ነገር በአንድ ሀገር የራሱ የሆነ ባህል ይኖረዋል። በሌላ ሀገር ደግሞ በአንድ ሀገር ባህል የተከበረ ባህል የሚባለው በሌላ ሀገር ነውር ይሆናል። ይሄን ማወቅ አለብን። የኛ ሰዎች ብዙ ጊዜ የዋህነት ያጠቃቸዋል ማለት ነው። ይሄ በአፍንጫ ላይ ጌጥ ማንጠልጠል የሚባለው ነገር የምስራቅ ህዝቦች ባህል ነው። ለምሳሌ ህንዶች፣ ባንጋሌዎች፣ ፓኪስታኖች፣ አፍጋኒስታኖች አፍንጫ ላይ ጌጥ ማድረግ ባህላቸው ነው ተጥንት ጀምሮ ማለት ነው። ስለዚህ እነዚህ ሰዎች ተጥንት ጀምሮ እንደ ጌጥ አድርገው አብሯቸው ስለመጣ ያ ነገር ጌጥ ነው። ያው መደበኛ ጌጥ ሆኖ ስላልቆ እስላምም ያን ነገር የማንንም ባህል ያው ከእስላም ጋር በቀጥታ የማይጋጭ እስከሆነ ድረስ አልከለከለም። እዚህ ያሉት ጆሮአቸው ላይ ማድረግ ያው ልማዳቸው ነበር፣ ወትሮ የሚያውቁት ነበር። እስላም እንዳለ ነው ያጸደቀው ማለት ነው። ወደ ሌሎችም ሲሄድ ደግሞ እኛ ደግሞ ጌጣችን በአፍንጫችን ነው ታሉ፣ እነሱንም አልተቃወማቸውም ማለት ነው። ስለዚህ ይሆናል። ግን ለምሳሌ በእኛ ሀገር ይሄ ባህል አይደለም፣ አይታወቅም። ሐታ ካፊሮቹ አያደርጉትም ማለት ነው። በአሁን ጊዜ ግን ደካማ ሀገሮች የሌላ ሀገሮችን ባህል መውረስ ልማድ ሆኗል ማለት ነው። አርቃናቸውንም ሲሄዱ አርቃን መሄድ ስልጣኔ ሆነ ማለት ነው። በእኛ ሀገር በጣም ሙሕተረም ነበር አለባበሱ። አሁን እስከ ቅርብ ጊዜ ድረስ ክርስቲያኖች እንኳን ቢሆን እንደ ከፍ ያለ ወደ ባቷ ከፍ ያለ ተለበሰች ሸርሙጣ ተባል ነበረ። ተሳቀቁ ነበረ። ተገላልጠው መሄድ አይችሉ ነበር ክርስቲያኖቹ ራሳቸው ማለት ነው። አሁን ግን የምዕራባውያን ስልጣኔ የተባለው ነገር ጋር አያያዙትና ከዛ የታየው ነገር ሁሉ በሙሉ እንደ ቅዱስ ሆኖ ታየ ማለት ነው። ስለዚህ እንኳን መልበስ ቀርቶ ጭራሹን አርቃኑን መሄድም ስልጣኔ ሆነ። ዛሬ እንግዲህ ሰፋ አርጋ የምትጎትተው ናት እንደገና ኋላ ቀር ፋራ የምትባለው ማለት ነው። ተቃራኒ ሆነ። የዛ አይነት እንግዲህ አሁን ጆሮ መብሳት የሚባለው ነገር አፍንጫ መብሳት የሚባለው ለምሳሌ ከውጭ ሀገር ያዩትን ነው። አሁን እዛ ሀገር የመጡት ልጆች አሁን ይጠይቃሉ በየጊዜው ያው ሌሎች የምስራቅ ህዝቦች እንዲህ ሲያረጉ ሲያዩ እኛስ እንዲህ ብናረግ ይላሉ። እኛ ሀገር ይሄ ነገር ከታየ ምናልባት አሁን ምን ደረጃ ላይ እንዳለ እንኳን በቀጥታ ባላውቅም እኔ እስካወቅኩት ድረስ አንዳንድ ሸርሙጣዎች ያረጉ ነበረ። በቀጥታ የሸርሙጥነት ሻራ ተደርጎ ነው የሚወሰደው ማለት ነው። አፍንጫዋ ላይ አንድ ነገር አንጠለጠለች የለየላት ሸርሙጣ ተብላ ነው። ሴት እንግዲህ ልታጌጥ ልትከበር ነው የምትቆጠቆጠው። ስለዚህ ሸርሙጣ ደግሞ ወራዳ ነው፣ በሀገራችን የተናቀ ነው ማለት ነው። ያንን ያደረገ ሴት ትዳር ብትል አታገኝም። ይፈ እንደ ይቺ የለየላት እኮ ሸርሙጣ ናት ተብላ የምትኮነንና የምትዋረድበት ነው እንጂ ጌጥ አይደለም ማለት ነው። በሀገሩ ግን ማንኛውም ሴት ስለሚያደርገው በተለመደው ሀገር ጌጥ ነው ማለት ነው። ስለዚህ ተቃራኒ ነው ውጤቱ ማለት ነው። ልታጌጥ ነበረ፣ ሰው ሊያደንቃት ነበረ ያደረገችው፣ ሰው ሊንቃትና ሊያንቋሽሻት ከሆነ ጌጥ አይደለምና ይሄ እንደኛ ሀገር ባለ ባልተለመደ ቦታ መደረግ የለበትም ማለት ነው። እንደገና በሩቅ ሲያይ ያለመደ ህዝብ ከሆነ ራቅ ብሎ ሲያየው አፍንጫዋ ላይ እንዲህ ሲወዛወዝ ካይ ንፍጧ እየወረደ ነው የሚመስለው፣ ይስቅባታል ጭራሹ ማለት ነው። ማናት ንፍጣም ንፍጧን እንኳን ጠርቅም ነው የሚለው፣ ቀረብ ሲል ግን ሌላ ነገር ሆኖ ያገኛል ማለት ነው። ያን ነገር ደግሞ አፍራ ልተወው ብትል እንኳን ያ የተበሳ ሰውነቷን መዝጋት አትችልም። ከዛ በኋላ ሽንቁር ይሆናል። ምን ሆኖ ነው አፍንጫዋ የተቀደደው? እንደገና ደግሞ ስለዚህ አልጠበቀችው ችግር ውስጥ ነውና የምትገባው። ይሄ በቀጥታ ሸርዓን ሐራም ነው ባይባልም አስነዋሪና ጎጅ ነገር ነውና ሀታ ታረጀች በኋላ እንኳን አሮጊት ሁና መሳቂያ ነውና የምትሆነው ይህን ማድረግ እንደሌለባት ነው ማለት ነው። ይሁን ግድ የለም ላድርገው ካለች ግን ታድርግ፣ ችግር የለውም።
ሼኽ።